የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የፋኖ ኃይሎች ራሱን መከላከያ ብሎ ከሚጠራው የአብይ አህመድ ዙፋን ጠባቂ ወታደርና ከስርዓቱ ቅጥረኛ ኃይሎች ጋር ከፍተኛ ተጋድሏቸውን ቀጥለዋል። በጎጃም ጠቅላይ ግዛት የአማራ ፋኖ ህዝባዊ ሰራዊት አባይ ሸለቆ ብርጌድ መርጦ ለማርያም ቀጠና ዙሪያ እያደረገው ያለው ጠላትን የማጥቃት እንቅስቃሴ ቀጥሏል። በራያ ቆቦ የፋኖ ደጋፊዎች ናችሁና የፋኖ ቤተሰቦች ናችሁ በሚል ከስራ ቦታቸውና በተገኙበት ሁሉ የታፈኑ 267 ወጣቶች ከፍተኛ ግፍ እየተፈጸመባቸው እንደሚገኝ ተገልጿል። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሐሙስ የካቲት 27 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የፋኖ ኃይሎች ራሱን መከላከያ ብሎ ከሚጠራው የአብይ አህመድ ዙፋን ጠባቂ ወታደርና ከስርዓቱ ቅጥረኛ ኃይሎች ጋር ከፍተኛ ተጋድሏቸውን ቀጥለዋል። ከሰሞኑ የታወጀውን ለ15 ቀናቶች የሚቆይ ዘመቻ ኮሎኔል ታደሰ እሸቴን ተከትሎ በተለይም በደቡብ ጎንደር በተለያዩ አካባቢዎች የጋፋት ክፍለ ጦርና መይሳው ካሳ ክፍለ ጦሮች መናመቀጣዋን ጨምሮ በተለያዩ ቀጠናዎች በመግባት ከባድ ትንቅንቅ እያደረጉ እንደሚገኙ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የጽህፈት ቤት ኃላፊና የጋፋት ክፍለ ጦር ምክትል አዛዥ አርበኛ ሀብታሙ ሙላው ለሚዲያችን ተናግረዋል። እንዲሁም በደብረ ታቦር ከተማ ዙሪያ እስከ አለምሳጋ ድረስ የሸፈነ ከባድ ውጊያዎች እየተካሄዱ ይገኛሉ። በትናንትናው ዕለት በደብረ ታቦር ከተማ ወይብላ እየተባለ በሚጠራው አካባቢ ከፍተኛ ውጊያ ተደርጎ የአድማ ብተናና የሚሊሻ ኃይሎች ሙትና ቁስለኛ ተደርገዋል። በደብረ ታቦር ዙሪያ በተደረገው ውጊያ ከ7 በላይ ያገዛዙ ወታደሮች ምርኮኛ ተደርገዋል። እየተካሄደው ባለው ተጋድሎ በርካታ የጠላት ሰራዊት ተደምስሷል። እንዲሁም ጥቂት የማይባለው የሰራዊቱ አባላት የቁስለኛ የተደረገ ሲሆን የጠላት መገልገያ የጦር መሳሪያዎች በብዛት ተማርከዋል ነው የተባለው። በአጠቃላይ የአውደ ውጊያ ውሎዎች ምን ይመስላሉ የሚለውን ከቦታው በቀጥታ ሊያደርሰን አርበኛ ሀብታሙ ሙላው የስልክ መስመራችን ላይ ይገኛል። አድማጭ ተመልካቾቻችን ተከታትለን እንመለስ።
አመሰግናለሁ። በቅድሚያ ስሜ አርበኛ ሀብታሙ ሙላው እባላለሁ። የአማራ ፋኖ ጎንደር ጠቅላይ ግዛት ዕዝ ጽሕፈት ቤት ኃላፊና የጋፋት ክፍለ ጦር ምክትል አዛዥ ነኝ። እንግዲህ ሰሞኑን ውድ የሆነ አርበኛ ጓዳችን ኮሎኔል ታደሰ እሸቴ በአሸባሪ አብይ አህመድ ጦር አማካኝነት ቆስሎ በክራንች በሚሄድበት ከተማ ሄዶ አለፍልፎ መረጃ አግኝቶ አፍኖ እንግዲህ እሱን መስዋዕትነት ካስከፈለን ወዲህ ዘመቻ ኮሎኔል ታደሰ እሸቴ በሚል መርህ እንግዲህ ዘመቻ ጀምረናል ማለት ነው። በተለይ እንግዲህ እንደ ጎንደር ጠቅላይ ግዛት የዛሬ ከተማ በብዙ አውደ ውጊያዎች እንግዲህ እያካሄድን እንገኛለን ማለት ነው። ከዚህም ውስጥ ከሚሳተፈው አንዱ የሆነው እንግዲህ አጋርፋው ጋፋ ክፍለ ጦር ይገኝበታል። ጋፋ ክፍለ ጦር ከትናንት ጀምሮ እስከ ዛሬ እንግዲህ በሚና መከተዋና በፋርጣ ወረዳ ጋሰኝ አካባቢ ብዙ ድሎችን እያስመዘገበ ይገኛል። በዛሬው ዕለት እንግዲህ ጋሰኝ አካባቢ መልሶ ካሳ ክፍለ ጦርና ጋፋ ክፍለ ጦር በጥምር በመግባት የህዝቡን አሸባሪ ቡድን አይቀጡ ቅጣት በመቅጣት ሞትና ቁስለኛ አድርጎ ካደራጀ በኋላ ለተወሰኑ ሰዓታት ከተማ ተቆጣጥሮ ቆይቶ ከዛ በኋላ ከትንግንዳና ከደብረ ታቦር ተጨማሪ ኃይል በማስገባት የሞሽረት ትግል አድርጎ እንደገና እኛም በአንድም በሌላ ምክንያት ከተተኳሽ እጥረት አንጻር ዙረን ያንን ከተማ ለቀን ልንወጣ ችለናል ማለት ነው። ሁለተኛው ደረጃ እየተካሄደበት ያለ በመና መከታዋ ከተማ እንግዲህ ግብፃዊት ወይም የአብርሃም ዋልካ ተብሎ የሚጠሩ አካባቢ አውደ ውጊያውንም እየተካሄደ ነው። እዛ ከተማ ላይ ለየት የሚያደርገው ብዛት ያለው የዚህ አሸባሪ ሰራዊት ተደምስሷል። ብዙ የቡድን መሳሪያዎችና ክላሾች ተገኝተዋል። አውደ ውጊያውንም እንደቀጠለ ነው። በደደብ ከተማ መመለካከቶች ባለበት በረሃ እንግዲህ እንደተበተነ ሙትና ቁስለኛ እየሆነ ብዙ እየሰጠ ነው ያለ በዛ ከተማ። በእርግጥ እንግዲህ ያልተሳተፉ አሉ ለማለት ይቸገራለሁ። እየተሳተፉ ነው። በጎንደር ጠቅላይ ግዛት ውስጥ የተካተቱትን ከዛ ውጭ በጎንደር አንድነት ውስጥ ያሉ የትግል ጓዶቻችን እየተሳተፉበት ነው የሚገኙት። ምናልባትም እንግዲህ 15 ቀናት ነው የተሰጠው እንግዲህ ዘመቻው እና እስካሁን ያልተሳተፉትም ነገ ነገ በኋላ ያው ትግሉ ስለሚቀጥል ወይም ዘመቻው ስለሚቀጥል እስከ 15 ቀናት ሁሉም እንግዲህ ክፍለ ጦሮችም ሆነ የትግል ጓዶቻችን ይሳተፉበታል የሚል እምነት ነው ያለኝ። ከዛ ውጭ ግን ብልጽግና እንግዲህ አጽድቼ ጨርሻለሁ፣ ፋኖ ተበትኗል የለም እያለ በየገጠር ቀበሌው ገብቼ ስምሪት ሰጥቼ ሁሉንም ቦታዎች እንግዲህ ስራ አስጀምራለሁ እያለ ኩራት የሚነዛበት ሰዓት ነው። እንግዲህ ከዞኑ ዋና ከተማ ደብረ ታቦርን ጨምሮ ባሉ ወረዳ ከተማዎች ኦፕሬሽን እየተሰራበትና መግቢያ መውጫ ያጣ አይደለም በገጠሩ ገብቶ ይህንን ስምሪት ሰጥቶ ተቆጣጥሮ ስራት ይቅርና ዋና ከተማውን መቆጣጠር አቅቶ ትቶት እየፈረጠጠ ነው ያለ ሰራዊትና በዚህ ልክ እንግዲህ የአማራ ማህበረሰብ ተረድቶ የአማራ ፋኖ እንዳሰለጠነ እንግዲህ ማሰቢያ ጊዜ ሰጥቶ አደረጃጀት እያተነካከረ በየበረሃው እንደቆየ የተለያዩ ስልጠናዎች እየሰጠ እንደሆነ ተረድቶ ያው እንዳለን እና ይህን አይነት ኦፕሬሽን እየተሰራ በተለይ እዚህ ሀገር ቤት ያለው የአማራ ሕዝብ እያየ ስለሆነ እውነታውን እነሱ መስከር ስለሚጀምሩ በተለይ እንግዲህ የአማራ ፋኖ ጠቅላይ ግዛት ልዩ የሚያደርገው ምንድን ነው? በጥናትና በስሌት ነው ኦፕሬሽኖችን መስራት የምትለው። ለዚህም ማሳያ ይሆን ዘንድ ደቡባዊ ቀጠና ላይ በተለይ የተለዩ ኦፕሬሽኖች 3 ቀኖች እየተካሄዱ ነው። ይህንንም እንግዲህ የአማራ ሕዝብ ደስተኛ ሆኖ ከአማራ ፋኖ ጎን ሆኖ መረጃ መስጠትና የትኛውንም አይነት እገዛ በማድረግ ትግል እንዲያፋጠንና ቶሎ ለድል እንዲያበቃን በዚህ ልክ ጥሪ ማስተላለፍ እፈልጋለሁ። ምናልባት ቀረ ብዬ የማስተላልፈው መልዕክት ቢኖረኝ የስርዓቱ አገልጋይ የሆነው የኢትዮጵያ መከላከያ ሰራዊት አድማ ብተናና እንግዲህ አማራን እንግዲህ ከሃዲ የሆነው ሚሊሻን ነው መልዕክት ማስተላለፍ የምፈልገው። ምንም ለማይጠቅማችሁ ለማያዋጣችሁና የትም ለማያደርሳችሁ ስርዓት ያልተገባ መስዋዕትነት አትክፈሉ። እና ሁሌም ተቀባዮች ነን፣ ቀናዎች ነን። በተለይ እንደ አማራ ለሆኑ በተለይ ልዩ መልዕክት አለኝ። ለምን አማራን አማራ ሲገለው ማየት አስፈላጊ አይደለም። እኛም ጨክነን ምላጭ ለመሳብ ከእነሱ ላይ በጣም ተቸግረናል። በተለይ ሚሊሻዎች የእርሻ መሬታቸውን ትተው ልጆቻቸውን ትተው ልጆቻቸውና ሚስቶቻቸው የሚተዳደሩት ባይዘዋይ በእኛ የገቢ ምንጭ ነው። እንግዲህ ከኛ ውስጥ እኛ የምንኖረው ከተማ ነው የሚኖሩ። ከዛ ሂዶ በዚህ አሸባሪ ስርዓት አገልጋይ ከሚሆኑት ውጡና አርሳችሁ ብሉ የሚል መልዕክት አለኝ። ለመከላከያ ሰራዊት ደግሞ ባልገባቸው እንግዲህ የሀገር መከላከያ ሰራዊት የምናውቀው የኢትዮጵያ ዳር ድንበር ጠባቂ ነው፣ የኢትዮጵያ ሌታ እንጂ የአማራ ሕዝብ ጸረ አመለካከት ያለው ስርዓት አገልጋይ ይሆናል የሚል እምነት የለኝም እና በየቀበሌ እየገባ የሚሊሻ ስራ እየሰራ ያልተገባ መስዋዕትነት ከሚከፍለው ቢችል ይህንን ስርዓት በቃኝ ብሎ ከፋኖ ጎን ተሰልፎ ይህን ስርዓት ማስወገድ መቻል አለበት። ካልቻለ ግን ወደ ቀዬው ተመልሶ ከእናት አባቱ ጋር ተቀላቅሎ ኑሮ ሊኖር ይሻላል። እኛ ለብዙ ጊዜያት ይህን ጥሪ እያስተላለፍን ነው። አሁንም እየተቀበልን ነው። ብዙ እየማረክን ነው። ምንም ሳይሆኑ መታገል ፍላጎት ያላቸው ወደ ትግል አስገብተናል። የመታገል ፍላጎት የሌላቸው ደግሞ ወደ ቤተሰቦቻቸው ልብስ እያለበስን እርሳስ እየሰጠን እየሸኘን ነው እና ልቀቁት፣ እሱ ስርዓት አይጠቅማችሁም ነው። ምናልባት እንዲህ ብለን ብለን ግን ከነገ በኋላ አንቀበልም የሚል ቀይ መስመር ካሰመርን በኋላ ማንኛውም አካል እጅ እስከ መረሸ ልንደርስ ስለምንችል ጊዜ ሳይመሽባችሁ ቶሎ እኛን ተቀላቀሉ፣ እጅ ስጡ የሚል መልዕክት ማስተላለፍ ፈልጋለሁ። ለጊዜው ያለኝ መልዕክት ይሄ ነው።
እጅግ አድርጌ አመሰግናለሁ አርበኛ ሀብታሙ። በጎጃም ጠቅላይ ግዛት የአማራ ፋኖ ህዝባዊ ሰራዊት አባይ ሸለቆ ብርጌድ መርጦ ለማርያም ቀጠና ዙሪያ እያደረገው ያለውን ጠላትን የማጥቃት እንቅስቃሴ ቀጥሏል። ብርጌዱ ከሰሞኑ እያደረገው ባለው ተጋድሎ በንጹሐን ላይ ጥቃት እያደረሰ የሚገኘውን የአገዛዙ ኃይል ሙትና ቁስለኛ ማድረጉን የቀጠለ ሲሆን እንዲሁም በእናርጅ እናውጋ ወረዳ አራራ እየተባለ በሚጠራ ቦታ የተደበቁ 8 የብልጽግና ታማኝ አገልጋዮችን ከነትጥቃቸው በመያዝ ምክር አገልግሎቶችን እየሰጠ እንደሚገኝ የአማራ ፋኖ ህዝባዊ ሰራዊት የህዝብ ግንኙነት ኃላፊ አርበኛ በለጠ ሊየው ለሚዲያችን ተናግሯል። እነዚህ የአብይ አህመድ ቅጥረኛ ተለላኪ የነበሩ ኃይሎችን በመማረክ በቁጥጥር ስር ያዋለ ቢሆንም በምርኮኞች ላይ ምንም አይነት ጉዳት ሳያደርስባቸው የምክር አገልግሎት እየሰጣቸው እንደሚገኝ ተገልጸዋል። አርበኛው የኮሎኔል ታደሰ ሸቴና የትግል ጓዶቻቸው መስዋዕትነት መታሰቢያ ይሆን ዘንድ እያደረግነው ያለው ተጋድሎና ባንዳዎችን የማጽዳት እንቅስቃሴ ተጠናክሮ ይቀጥላል ብለዋል። በተመሳሳይ ምዕራብ ጎጃም ደቡብ አቸፈር ሰፊ ቀጠናዎችን የሸፈነ ውጊያ የተካሄደ ሲሆን በተለይም ቀደምት ላሊበላ በምትባል ቦታ የጠላት ብልጽግና ኃይል የሰፈረበት ካምፕ ላይ የፋኖ ኃይሎች ጥቃት ፈጽመዋል። ቀደምት ላሊበላ ከተማና በአካባቢዋ በተደረገው ከፍተኛ ውጊያ በርካታ ያገዛዙ ወታደሮች የተደመሰሱ ሲሆን ጥቂት የማይባለው የሰራዊቱ አባላት ቁስለኛ ተደርጓል። ውጊያው የተካሄደው በከተማዋ በተለያዩ አቅጣጫዎች ሲሆን ከተማዋን ለ3 ወራት ወሮ የቆየው የብልጽግና ሰራዊት ከተማዋን ለፋኖ አስረክቦ ወጥቷል። በዚህ ውጊያ በርካታ የአብይ አህመድ ቅጥረኛ ሰራዊት ሙትና ቁስለኛ የተደረገ ሲሆን በርካታ የቡድንና የነፍስ ወከፍ መሳሪያዎች በፋኖ ተማርከዋል።
በራያ ቆቦ የፋኖ ደጋፊዎች ናችሁና የፋኖ ቤተሰቦች ናችሁ በሚል ከስራ ቦታቸውና በተገኙበት ሁሉ የታፈሱ 267 ወጣቶች ከፍተኛ ግፍ እየተፈጸመባቸው እንደሚገኝ ተገልጿል። ወጣቶቹ ከተለያዩ አካባቢዎች በጅምላ ታፍሰው ማጎሪያ ቤት እንዲገቡ ከተደረጉ በኋላ ከፍተኛ ድብደባ ተፈጽሞባቸዋል። የአገዛዙ ወራሪ ኃይል በተለያዩ አካባቢዎች ንጹሐኖችን በማፈን የጠላት ወታደራዊ ካምፕና እንዲሁም ህጋዊ ባልሆኑ እስር ቤቶች አፍኖ እያሰቃያቸው እንደሚገኝ ይታወቃል። በመሆኑም ራያ ቆቦ ከታሰሩ ወጣቶች መካከል በአድማ ብተና አባላት በተፈጸመባቸው ድብደባ ህይወታቸው ያለፈና ከባድ ጉዳት የደረሰባቸው ወጣቶች ስለመኖራቸው ተነግሯል። አዊ ዞን ኩምበርበር ቀበሌ የገባው የአገዛዙ ወታደር ሶስት ንጹሐኖችን በግፍ መግደሉ ተሰምቷል። የአገዛዙ ወታደሮች አሰሳ እያደረጉ ባለበት ወቅት ካለምንም ምክንያት በንጹሐኖች ላይ የተኩስ ሩምታ በመክፈት በሶስት ንጹሐኖች ላይ የግፍ ግድያ ፈጽመዋል። በንጹሐን ደም የሰከረው የአብይ አህመድ ወራሪ ሰራዊት ንጹሐኖችን ምንም አይነት ወታደራዊ ኢላማ በሌለበት የተኩስ ሩምታ በመክፈት በግፍ ገድሏቸዋል። ፋኖ መልስ ባልሰጠበትና በአካባቢው በሌለበት በተከፈተ የተኩስ ሩምታ ሶስት ንጹሐኖች በጭካኔ መገደላቸው ታውቋል። በዚሁ ቀጠና መተከል በተለይም ግልገል በለስ ከተማ ራሱን መከላከያ ብሎ የሚጠራው ኃይል ከጉምዝ ታጣቂዎች ጋር በመሆን በንጹሐኖች ላይ ከፍተኛ ግፍ እየፈጸመ እንደሚገኝ ይታወቃል። በክልሉ ወረራ የፈጸመው የአብይ አህመድ ዙፋን ጠባቂ ወታደር በታጠቀው የፋኖ ኃይል ከፍተኛ ሰብአዊና ወታደራዊ ኪሳራዎችን እያስተናገደ የሚገኝ ቢሆንም በንጹሐን የአማራ ሕዝብ ላይ እየፈጸመው ያለው የጅምላ ጭፍጨፋ ቀጥሏል። የጦር ወንጀለኛው የአብይ አህመድ ወታደር በተለይም በወረራ በያዛቸው ቀጠናዎችና በተሸነፈባቸው አካባቢዎች ሁሉ ንጹሐኖችን የበቀል መውጫ ማድረጉን ቀጥሏል። በአዲስ አበባ ከተማ በእስር ላይ የነበሩ ኤርትራውያን መገደላቸው ተሰምቷል። በአዲስ አበባ ከተማ ንፋስ ስልክ ክፍለ ከተማ ወረዳ 12 ፖሊስ ጣቢያ ከታሰሩ ኤርትራውያን መካከል ሁለቱ መገደላቸው ተነግሯል። በፖሊስ ጣቢያው ከታሰሩት እስረኞች መካከል ሁለቱ ኤርትራውያን እስረኞች ፖሊስ ጣቢያ ውስጥ የተገደሉ ሲሆን 11 የሚደርሱት የጣቢያው እስረኞች ጉዳት ደርሶባቸዋል ተብሏል። ኤርትራውያን እስረኞች ለምን እንደተገደሉና በማን እንደተገደሉ ለማወቅ አልተቻለም። በተያያዘ በአዲስ አበባ በቅርብ ርቀት በአማራና በኦሮሚያ አዋሳኝ አካባቢዎች በአማራ ተወላጆች ላይ የሚፈጸመው ግፍና ሰቆቃ ቀጥሏል። በእነዚህ አዋሳኝ አካባቢዎች በአማራ ተወላጆች ላይ ግድያን ጨምሮ ዘረፋና ማፈናቀል እየተፈጸመባቸው እንደሚገኝ ታውቋል። በተለይም ከሰንዳፋ ከተማ ወጣ ብለው በሚገኙ ገጠራማ አካባቢዎች መሬቱ የኦሮሞ ነው በሚል የኦርቶዶክስ እምነት ተከታዮችን ጨምሮ በንጹሐን አማሮች ላይ የኦህዴድ ኃይሎች በርካታ ግፎችን እየፈጸሙ ይገኛሉ ተብሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።